የከተማ ውሃ ከዚህ በፊት በጣም ችግር የነበረው ነበረ። በጣም ችግር የነበረው፣ ህብረተሰብን በትክክለኛ ሁኔታ የማያገለግል፣ በተራ የሚሰጥ ነበረ። ተራውም በሳምንት ሁለት ጊዜ ነው የሚደርሰን። በሳምንት ሁለት ጊዜ ተጠባብቀን ስንጠቀመው ነበረ። አሁን ይሄ ውሃ ዘንድሮ አሁን በሚሰራው ስራ ይሄ ውሃ አሁን ከገባ በጥሩ ሁኔታ አሁን እየተሰጠ ነው። በዚህ ሳምንት ነው፣ እዚህ ሳምንቱን ጀምሮ እየተሰጠ ያለው ውሃ ሙሉ እያገኘን ነው አሁን ያለ ነው። በጥሩ ሁኔታ ኃይሉም ጥሩ ኃይል ነው ያለው።
አንድ ቶታል ውሃ በ10 ብር ገዝተን እሷንም እንደ ዘይት ተጠቅመን ነበርን ያለ ነው ከዚህ በፊት። አሁን እግዚአብሔር ይመስገን ውሃ በደንብ ነው የምናገኘው፣ አልተቸገርንም። አሁን ደግሞ ዛሬ ደግሞ ይሄ ፕሮጀክቱ ለእኛ እንደዚህ ለምረቃ የተደረሰው በጣም ከዚህ የበለጠ ለእኛ ውሃ እንደ ልብ እኛ አግኝተን፣ ውሃው ደግሞ የተገኘው ዝም ብሎ አልመጣም፣ በልፋት ነው። በጣም በጣም ለፍቶ በጣም ግሮ ነው የመጣው ውሃ። ቀላል ፕሮጀክት አይደለም።
ይሄ ስራ የተሰራው በመጀመሪያ ደረጃ መንግስት ከላይ እስከ ታች ያዋቀራቸው በየዘርፉ ያሉት መዋቅሮች ከህዝቡ ጋርና ከራሱ ማናጅመንት ጋር አብሮ ተቀናጅቶ በመስራታቸው፣ አቅዶ በመስራታቸው፣ እቅዳቸውን በአጭር ጊዜ ውስጥ ወደ መሬት አውርዶ ለህዝብ ይህን የመሰለ ሲሳይ፣ ይህን የመሰለ የህዝቡን ችግር በስፋት ሊያቃልል የሚችለውን የውሃና ፍሳሽ አገልግሎት ገንብቶ ይኸው እየተመለከትን ያለ ነው። ከዚህ በይሄ ብቻ አይደለም። በከተማችን ከፍተኛ እንቅስቃሴ፣ የልማት እንቅስቃሴዎች እየታዩ ናቸው።
መንግስትን በጣም ነው የምናመሰግነው። አይቶናል ብለን ነው የምናስበው። ጥያቄያችን ዋናው መሰረተ ልማት ነው። ጥያቄ የጎፋ ጥያቄ ዋናው መሰረተ ልማት ነው። ውሃ ነው፣ ግንባታ ነው፣ መንገድ ነው እኛ የምንፈልገው። የክልሉ መንግስት የእኛን የጎፋ ጥያቄ ተመልክቶ አሁን እያየ ነው።
ብርሃንም አግኝተናል። መንገዳችንም እያስተካከለ ነው። ውሃም እንደ ልብ ስለሰጠን ክብሩ ይስፋው እና እናመሰግናለን ለክልሉ መንግስት።
አሁን ተመረቀ ብለን መተው የለብንም። የውሃው ችግሩ አይተናል፣ አይተን ነው ያሳለፍነው። አሁን ውሃው እኛ መጠበቅ አለብን። በአካባቢያችን ላይ ቆሻሻ ሲጣል፣ አንዳንድ ነገር ቱቦ ላይ ሲወተፍ፣ ይሄንን እኛ ተከታትለን ለህዝቡም ለአካባቢያችንም ነግረን ውሃውን መጠበቅ አለብኝ።
በመንገዳችንም በአካባቢያችን ቆሻሻ ምናምን ስጣልም እንቆጣጠራለን። ከመንግስት ወደ ጎን ሆነን እኛም ደግሞ ከሱ ጎን ሆነን እንታገላለን።